ያፈንኩት እውነቴ አሁን ላይ ችግር እየፈጠረብኝ ነው።
አጎቴ ነው በቃ።
አስገድዶ ደፈረሽ?
አዎ፣ አስገድዶ ደፈረኝ። በቃ የፈለገው ነገር ሁሉም አደረገ ማለት ነው። አንደኛ ክፍል ወይም ሁለተኛ ክፍል ነበርኩኝ።
ያ ማለት ከ10 ዓመት በታች ነሽ ማለት ነው።
አዎ።
በተቃራኒ ጾታ ግንኙነት ምንም ጓደኝነት መመስረት አልቻልኩም።
አጎቴ እንዲህ አድርጎኛል ላለ ማለት ከዛ በፊት የሚወራው ነገር ነበረ። ለመጀመሪያ ጊዜ ላንቺ ነው እየተናገርኩ ያለሁት። የማውራት አቅሙም የለኝም በቃ።
ምን እንደሆንሽ እንኳን ሳያቅ እንደተፋቀራችሁ ነው የተለያያችሁት?
እሱ በጊዜው ታገለኝ በደንብ። ከዛ በእሱ አልገባ ስለው ሌላኛው ነው የተጠቀመው ሰውየው።
ምን ገጠማት ብሎ ስላንቺ ህይወት የጠየቀ የለም አይደል? በዛ ሰዓት?
ካገኘኝ፣ ብቻዬን ካገኘኝ ይዘኛል፣ አስገድዶ ይስመኛል ምናምን። አትቀርበውም። በጣም እሱ ካየች በጣም ነው የምትሮጠው። እንደገና በድንጋይ ነው የምትሰብረው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ የታፈነ እውነቷን ልታጋራን እዚህ ስቱዲዮአችን የተገኘች ወጣት አለች። ምንድን ነው የታፈነ እውነቷ የሚለውን ከሷ የምንሰማው ይሆናል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጠይቀው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት?
እግዚአብሔር እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም? ለዓመታት የያዝኩት የታፈነ እውነት አለኝ። እሱን አሸንፌ ትልቅ ደረጃ ላይ መድረስ እንደምችል አምኜ ትልቅ ያልኩበት ቦታ ላይ ብደርስም ያ ግን ያፈንኩት እውነቴ አሁን ላይ ችግር እየፈጠረብኝ ነው። በተለይ ደግሞ በተቃራኒ ጾታ ግንኙነት ምንም ጓደኝነት መመስረት አልቻልኩም። በገቢ ደረጃ ጥሩ ገቢ አለኝ እያልሽ ነበረ። እስቲ እንደው ይህንን ለመግቢያ ያህል ካነሳን ራስሽን አስተዋውቂልኝ። እኔ እየታየሁ አንቺ ጀርባ እየሰጠሽ ነው። ይህንንም የአንቺን ፍላጎት ለማሟላት ነው። ለምንድን ነው የሚለውንም እስቲ ንገሪኝ።
Okay መስዬ፣ ስሜ ሰላም እባላለሁ። እንግዲህ አሁን ወደዚህ የመጣሁት የእኔ ታሪክ ብዙ ሰዎች ያስተምራል ብዬ ስላሰብኩ ነው። And እኔ በልጅነቴ ገጠመኝ ታሪክ ደግሞ አሸንፈዋለሁ ብዬ እስካሁን ቆይቻለሁ፣ ግን ማሸነፍ አልቻልኩም። And አሁን እግዚአብሔር ይመስገን ጥሩ ነው የምሰራው፣ ጥሩ ስራ አለኝ፣ and ጥሩ skill ም አለኝ። ግን ህይወት በስራ ብቻ በገንዘብ ብቻ አይደለም የሚኖረው። በህይወታችን ውስጥ ከብዙ ሰዎች እንገናኛለን፣ ከወንድም ከሴትም። እኔ ደግሞ ልጅ ሁኜ ያጋጠመኝ ነገር sociable እንዳልሆን፣ sociable አልነበርኩም። ትምህርቴ ብቻ ነው focus ሳደርግ የነበረው እስካሁን። ምክንያቱም ብዙ ነገር ስለሚያስታውሰኝ፣ especially ከወንዶች ጋር መገናኘት ምናምን። እሱ overcome ለማድረግ ደግሞ መጀመሪያ ሳስበው የነበረ በልጅነት አእምሮዬን ትምህርቴ ጎበዝ ከሆንኩኝ፣ financial independent ከሆንኩኝ ሌላው ደግሞ ይቀጥላል ነበር። እግዚአብሔር ይመስገን እሱ ተሳክተዋል። አሁን ግን ችግር የሆነብኝ in relationship፣ ስራ፣ በስራ ዙሪያ ማገኛቸው ሰዎች ምናምን I'm not okay with እነሱ ማለት ነው። በውስጤ
ፈቃደኛ አይደለሽም ወይም ውስጥሽ እነኛን ሰዎች ለመቅረብ?
አዎ፣ ምን መሰለሽ፣ okay እኔ መስራት አለብኝ ብዬ መስራት አለብኝ። Okay social መሆን አለብኝ፣ ግንኙነቴ normal መሆን አለበት፣ ለሰዎች በስነ ስርዓት ማውራት አለብኝ ምናምን ብዬ አስባለሁ። ግን አሁን ትሄጂና እዛ ሲሄድ ስደርስ ቦታው ጋር ምን ይሆናል? የሆነ የሚያስታውሰኝ ነገር ይኖራል። በውስጥ የሚያመኝ ነገር አለ፣ ቁስል አለኝ። እሱ ቁስል መታከም አለበት ብዬ ስላመንኩኝ ነው አሁን ወደ አንቺም የመጣሁ። And በልጅነት ያጋጠመኝ ነገር ደግሞ ብዙዎችን ካስተማረ፣ ሌላ ሰዎች የማያዩት ነገር ከሆነ እንዲያዩት፣ especially ወላጆችን ልብ አድርገው ልጆቻቸውን እንዲሰሙ፣ እንዲያዳምጡ፣ እንዲከታተሉ እሱ እንዲረዳቸው ነው።
ምንድን ነው የገጠመሽ?
የገጠመኝ እንግዲህ አጎቴ ለማለት እንኳን ይከብደኛል፣ ግን ከአባቴ ጋር የሁለት ወንድማሞች ልጆች ናቸው።
የታናሽና የታላቅ ልጆች።
ጎረቤታችን ነው እና እንዴት ነው የሆነው? እኔ ገጠር አካባቢ ነው ተወልጄ ያደግኩት። አጎቴ የኔና የአጎቴ ቤት አሁን ችግር አደረሰብኝ ከምለው ሰው ጋር ጎረቤቶች ነን እና ያው እንደ ማንኛው የገጠር ልጅ ደግሞ ፍየል ትጠብቃለህ፣ ከብት ትጠብቃለህ፣ ውሃ ታመጣለህ። እና ምንድነው የሆነው? ፍየል ጠብቂ ተብዬ እነሱ ቤት እዛ ይብሉ ተብሎ ማለት ነው። አሁን እንደ ገጠር ቤት እንዴት ነው? ቤት ካለሽ አንቺ ቤት አካባቢ ያለው ያንቺ ነው። እና እነሱ ደግሞ ፍየሎች ምናምን ስላልነበሩበት አንቺ ጠብቂ ተብዬ ነው እዛ የሄድኩት።
መስኩ ላይ ማለት ነው።
እዛ የቤታቸው እንትን ማለት ነው ሰራ
ሳር ምናምን ያለው።
እና እንዴት ነው የነበረው ሁኔታ? በቃ ፍየሎች ጠብቅ ነበር። ከ tree
እሺ፣ ዛፎች ስር።
ዛፍ ስር ነበር ቁጭ ብዬ የነበርኩት። And መጣ አቀፈኝ ምናምን።
አጎትሽ ነው?
አጎቴ ነው። በቃ ከአባቴ ጋር የሁለት ወንድማሞች ወንድም ናቸው ማለት ነው። And ከዛ የፈለገ ነገር አደረገ በዛ ሰዓት ማለት ነው። እና ለቤተሰብ ምናምን መናገር አልቻልኩም በጊዜው።
የፈለገ ማለት አስገድዶ ደፈረሽ?
አዎ፣ አስገድዶ ደፈረኝ። በቃ የፈለገው ነገር ሁሉም አደረገ ማለት ነው።
መጣራት አልቻልሽም። እንግዲህ እንደነገርሽኝ እነሱ ቤት አካባቢ ነሽ፣ ቤተሰብ በዙሪያው ሰዎች አልነበሩ። ምን ጥረት አረግሽ ይህን ነገር ለመከላከል?
አሁን እንዴት መሰለሽ፣ አሁን ገጠር ካየሽው እንዴት ነው፣ እዚህ ጋር አንድ ቤት አለ። ከዛ surrounding በሙሉ እንትን ነው፣ ሰው የለበትም። ያንቺ ነው፣ አንቺ ነው ማሳውም አንቺ ነው እንትን የምታረጊው። ሁሉም ሰፊ፣ በጣም ሰፊ ነው። ተጣርሽም ለራሱ ሰው አይሰማም። አጋጣሚ እሱ ደግሞ የእነሱ ቤት አለ። ከዛ ወደዚህ መጥተሽ ወንዝ ነገር አለ። ከዛ መንገድ አለ። መንገድ ደግሞ ብዙ ሰው አይጠቀምበትም። እኛ ከቤተክርስቲያን ምናምን የምንመላለስበት መንገድ ነው እንጂ ብዙ እንትን አይደለም። ሰው አይሰማሽም ምንም ብትጣሪ ማለት ነው። ከዛ ደግሞ የገጠር ቤቶች የምታውቂ ከሆነ እንደዛ ነው እና ማንም ሊሰማሽ አይችልም። And መጣራትም አልቻልኩም። እንዴት እጣራለሁ? እንዲህ ይዞኛል፣ እንዲህ ይዞኛል፣ እንዴት እጣራለሁ ማለት ነው።
ስንት ዓመት ቢሆንሽ ነው ያኔ?
እኔ እድሜን በትክክል አላስታውሰውም፣ ግን በእርግጠኝነት አንድ ዓመት አንደኛ ክፍል ወይም ሁለተኛ ክፍል ነበርኩኝ።
ያ ማለት ከ10 ዓመት በታች ነሽ ማለት ነው።
አዎ። እና እዛ ዝም ነው ያልኩት፣ በቃ ዝም ነው ያልኩት። ከዛ በፊትም ግን እንዴት መሰለሽ፣ አሁን ለቤት ላለመናገርም እንዲህ ሆኛለሁ እኮ አጎቴ እንዲህ አድርጎኛል ላለማለት ከዛ በፊት የሚወራው ነገር ነበር። አሁን ለምሳሌ አንድ ቀን ከሰዎች ጋር ታቅፌ እናቴን አይታኝ በጣም ነው ያመናጫጨቀች ምናምን፣ ምን እንደሆነ አልገባኝም። እኔ ዝም ነው ያልኩት፣ ምን ሆና ነው ምናምን አልኩት። ሌላ ጊዜ ደግሞ እማዬ እዚህ part ምንድን ነው የሚባለው በአማርኛ? ታፋ part እማዬ እዚህ ጋር ደም አለኝ ምናምን ስላት እሷ በጣም ተቆጥታ ተናድዳ ምናምን ነው የነበረችው። ደግሞ በእኛ አካባቢ ምን አለ፣ አሁን ሴት አይፈልግም ለመውለድ ለራሱ። እናቴ ሁላችንም ስትወልደን ወንድ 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 እያለች ነው የወለደችን። ያን ሁሉ እዛኔ ምንም አናውቅም። ያው የተወራ ብቻ ነው የማውቀው። እሱ ለራሱ ጫና አለው እና እንዲህ እየተባለ ደግሞ ሴት ወልዶ አባቴ ሌላ ነገር እንዲመጣበትም አልፈለግኩም በጊዜው ማለት ነው። ለዛ ነው ዝምታ የመረጥኩት። ከዛ ትምህርት ጨርሼ ትምህርቴ ጎበዝ መሆን እንዳለብኝ፣ ከሱ ህይወት መውጣት እንዳለብኝ ገባኝ ነበር። ከሱ አካባቢ መውጣት አለብኝ። እዛ ከሆንኩኝ ከዛም ወደዛም ነው ማለት ነው።
ይህን ካደረገ በኋላ ምንም እንዳልተፈጠረ ቤታችሁ ይመጣል።
በጣም የሚገርመኝ ነገር እሱ ነው። መምጣት ብቻ አይደለም፣ እኔ ምንም እንዳላደረግኩት ዝም ብዬ እንደዘጋሁት ብሎ ብዙ ያወራል ማለት ነው። እቺ ልጅ እኔ ምን አድርጊያት ነው? ለምንድን ነው ሰላም ማትለኝ? ለምንድን ነው ምናምን ብዙ ያወራል። እኔ ደግሞ የማውራት አቅሙ ለመጀመሪያ ጊዜ ላንቺ ነው እየተናገርኩ ያለሁት። የማውራት አቅሙም የለኝም። በቃ ለማውራት ይቅርና እንባ ነበር የሚተናነቀኝ። ያን ሁሉ ዓመት ሳስበው ሳስበው ለራሱ እንባዬ ዝም ብሎ ይፈሳል እንጂ እንዲሁኛለ እኮ፣ እንዲህ እኮ አድርጎኛል አጎቴ ምናምን ብዬ መናገር አልቻልኩም። በጊዜ ብቻ ሳይሆን እስካሁን አሁን ለምሳሌ እኔ 27 ዓመቴ ነው እንግዲህ አስራ ምናምን ዓመት አድርገዋል። እና በጣም የገረመኝ አሁን ትልቅ ሆኜ ለራሱ ቤት ሂጄ ነበርና እንደ አጋጣሚ ከቤተሰብ ጋር አክስቴ ቤት ሲሄድ እዛ አገኘሁት። እነሱም ሰላም ብዬ፣ ልጆቹም ነበሩ፣ የእሱ ልጆቹም ሰላም ብዬ ምናምን ሰላም ሳለው ወጣው ለሱ ማለት ነው። መጣለው ምናምን ብዬ አክስቴ ወጣው እና ለአክስቶቼ ሲያወራ የነበረው ነገር በጣም ነው የገረመኝ። ስወጣ ይቺ ልጅ ምን አድርጊያት ነው? ዛሬ ብቻ እኮ አይደለም፣ ሁሌ ነው ሰላም ማትለኝ፣ ሁሌ ነው የምትረግጠኝ ምናምን ብሎ በጣም ብዙ ያወራ ነበር። እኔ ዝም ብዬ ትቻቸው ወጣው። ከዛ በኋላ ማክስቴ እንዴ ምንድን ነው ችግራችሁ? አሁን ከቤተሰብ እንደዛ አይነት ተፈጥሮ ብለው expect ስላላረጉ ይመስለኛል እነሱ ምንድን ነው ችግራችሁ? And የሰው ወሬ ሰምተሽ ነው ወይ? ሰው ነው ያጣላችሁ ወይ? ቤታችን ድረስ ደርሶ ወሬው እናቴ እንደዛ ነው ያለች። የሰው ወሬ ሰምተሽ ነው እንጂ የት አግኝተሽ ነው? አንቺ እኮ በልጅነትሽ ነው የወጣሽው። እኔ አጋጣሚ ከዛ አካባቢ በስምንተኛ ክፍል ነው የወጣሁት። ስምንተኛ ክፍል እንደጨረስኩኝ አጋጣሚ ሌላ እድል ገጥሞኝ ነው የወጣሁት እና እናቴ ለራሱ እንደዛ ነው ያለችኝ። አንቺ የት አግኝተሽ ነው? ሰው ምን ብሎ ነው ያወራብሽ? ምንድን ነው የሰማሽለት ነው ያለችኝ እንጂ እነሱ አያስቡትም ጭራሽ።
እሱን ግን ለምን እንዲህ ብለህ ትላለህ? አንተ የሰራኸው ስራ ይሄው እስካሁን ድረስ በህይወቴ እየተከተለኝ እንዲህ አድርጎኛል፣ እንዲህ ያደረግከው ነገር ብለሽ እንደው ሌላ ነገር ማድረግ ባትቺ መውቀስ እንኳን አልቻልሽም?
ድሮ ድሮ እንዴት አልችልም ነበር መናገር። አሁን ለምሳሌ የሆነ ነገር ለመናገርም ለማድረግም ጥንካሬ ያስፈልግሻል፣ የውስጥሽ ጥንካሬ ያስፈልግሻል። እዛኔ ግን ዝምታ ነው የመረጥኩት፣ ዝም ነው ያልኩት። አሁን ባለፈው ዓመት ሂጄ እያለሁ ባገኘው ብቻው ግን እናገረው ነበር፣ ለመናገርም አስቤ ነበር በእርግጠኝነት ግን አላገኘሁትም። ብቻው ከአክስቶቼ ጋር ነው ያገኘሁት። ከዛ ከስራዬም አልተመቸኝም፣ ቶሎ ነው የተመለስኩት እንጂ አሁን አሁን ጠይቀዋለሁ።
ምናልባት ልጅ ነች፣ ምንም አታውቅም፣ ምን እንደተፈጠረ አትረዳም ብሎ አስቦ ይሆን?
እኔ አትረዳም ሳይሆን ያደረገው እኮ ያውቃል፣ ያደረገው ያውቃል በደንብ፣ ግን አትናገርም ብሎ ነው የሚያስበው። አሁን ገጠር ስትሆኚ ለሴቶች የሚሰጥ ነገር አለ አይደል? ሴቶች አያወሩም ብዙ። Even ለራሱ ባልሽ ከመታሽ ምናምን ሌላ ምክንያት ነው የሚሰጡት እንጂ እንዲሁኛለሁ ብለህ የማውራት የለም፣ ብዙ ነገር የለም። Normal ግልጽ ነው የሚያወሩ ሴቶች፣ ያጋጠማቸው ነገር የሚያወሩ ሴቶች ምናምን ሌላ ስማስም ነው የሚሰጣቸው። እነሱም እኔ እንጃ ብዙ ሴቶች አላውቅም እኔ እንዲህ በድፍረት እንዲሁኛለሁ እኮ እገሌ እንዲህ አድርጎኛል ብለው ይሄኛው sexual abuse ይቅርና normal በህይወታቸው ላይ normal የሆነ ነገርም ዝም ብለሽ ነው፣ ብዙ እንደዛ ነው culture ኡ።
በጣም ልጅ ሆነሽ እንግዲህ አንቺ የትምህርት ደረጃሽን ነው የምታስታውሹ በዛን ጊዜ፣ እድሜሽን ሳይሆን፣ አንደኛ ወይ ሁለተኛ ክፍል በሆን ነው ብለሻልሽ እና በጣም ልጅ ሆነሽ ነው። ጤናሽ ላይ አሁን የስነ ልቦና ጉዳትሽን ነው እየነገርሽን ያለሽው። ካለፈ በኋላ አሁን ላይ ምን ያህል ተጽዕኖ እንደፈጠረብሽ የልጅነት ጠባሳ ያስከተለብሽን ነገር ነው። በዛ ሰዓት ግን አካላዊ ጤናሽ ላይስ የፈጠረብሽ ነገር አልነበረም? ወደ ሐኪም ቤት አልሄድሽም?
ይሄ እንዴት መሰለሽ መሲ፣ አሁን ለራሱ ከራሴ ጋር ስታገል፣ ከእግዚአብሔር ጋር ስታገል የሚያጽናናኝ ነገር አንዱ ነገር አለ። አሁን በዛ እድሜ እንደዛ ሙከራ ተደርጎብኝ፣ ሙከራ ሳይሆን ተደርጎብኝ እንጂ ካደኩ በኋላ ብዙ ፌስቱላ እየያዛሉ ሌላ ሌላ የሚደርሳቸው ሴቶች ሳይ እግዚአብሔርን አመሰግነዋለሁ። እሱ በጊዜው ታገለኝ በደንብ። ከዛ በእሱ አልገባ ስለው ሌላኛው ነው የተጠቀመው ሰውየው እንጂ በጣም ታግለዋል፣ እምቢ ብሎታል። ከዛ ሌላኛው part ነው የተጠቀመው። አሁን በአንድ በኩል እግዚአብሔር በጣም አመሰግነዋለሁ። እዛኔ ሌላ በሽታ ተጠቂ በሆን ኑሮ አሁን እዛ እንደ ሌሎች ዝም ብዬ ዝም የሰው አፍ መናገሪያ ብቻ ሆን ነበር ማለት ነው። እና እግዚአብሔር ሁሉ አዋቂ ነው እላለሁ ለመናገር እና እንደዛ ነው።
ከዛ በኋላ አንቺ በትምህርትሽ መበርታት እንዳለብሽ፣ ማሸነፍ እንዳለብሽ ገባሽ።
በትምህርትሽ በጣም ጎበዝ ነሽ አይደለም?
እግዚአብሔር ይመስገን።
አዎ፣ ጥሩ ተከፋይም ነሽ አሁን ባለሽ ሙያ ባለሽ ስራ።
በስራዬ በጣም ደስተኛ ነኝ፣ እወደዋለሁ። አሁን አላውቀውም ነበር ይሄ ስራ። በእርግጥ አሁን ገጠር ሆነሽ ስታድጊ ምንድን ነው የምታውቂው? ሐኪም አውቃለሁ፣ ይሄ አየር አብራሪ፣ አስተማሪ እና ግብርና። ከዛ ሙያ ውጭ ያለ አይመስለኝም ነበር እኔ እስከ ስምንተኛ ክፍል። ከዛ ስምንተኛ ክፍል ወደ ሌላ ቦታ ስዘዋወር ግን 11ኛ ክፍል ስለ website ምናምን እንማር ነበርና ፕሮጀክትም ተሰጥቶን ነበር። የ11ኛ ክፍል static website አረሳው። በጣም ደስ ብሎኝ ምናምን ነው የሰራሁት። ከዛ በኋላ እኔ መማር ያለብኝ computer engineering ነው መማር ያለብኝ አልኩኝ፣ ተማርኩኝ። አሁን software engineer ነኝ። ጥሩ ስራ ነው ያለኝ።
ጥሩ ስራ ነው ያለሽ፣ እውነት ነው። አሁን ያለፈ ታሪክሽ የልጅነት ጠባሳሽ ከሰዎች ጋር እንዳትግባቢ እያደረገሽ ነው። የወንድ ጓደኛ በወንድማዊ ቀረቤታ ነበረሽ? እንዴት ነው?
በወንድማዊ ቀረቤታ እንኳን ግን ፍቅረኛ ነበረኝ። Third year እያለሁ ፍቅረኛ ነበረኝ። ግን ብዙ ጊዜ ያው ትምህርት ላይ ስለነበር ብዙ ጊዜ አንገናኝም ነበር። ግን የሆነ ጊዜ ሰዓት እንገናኝ ምናምን ነበር እና እሱ ጋር እወደዋለሁ፣ እሱም ይወደኛል ይመስለኛል። ስለ ሰው እርግጠኛ ሆኜ ባልናገርም እኔ በጣም ነው የምወደው። ግን ምን ሆነ፣ ከእሱ ጋር ስሆን የጠባሳው ያመኛል፣ ዝም ነው የምለው፣ አንዳንዴ ማለቅሳለሁ ምናምን። And እሱ ደግሞ ምን እንደሆንኩኝ አያውቅም። አንድ ሁለቴ ጠይቆኛል፣ ግን እዛ ከፍቶኝ እያለ ስለጠየቀኝ ምን ብዬ አወራዋለሁ? ከራሴ ነው የምታገለው፣ እዛኔ ከራሴ ነው የምታገለው። ኦ ሰላም፣ ለምንድን ነው እንዲህ የምትሆኚው? እንዲህ ነው እኮ መሆን ያለብሽ፣ እንዲህ አልፈዋል እኮ ምናምን ብዬ ከራሴ ጋር ነው የማወራው እንጂ እንዲህ እንዲህ እኮ ገጥሞኝ ነበር እና እሱ ስላስታወስኩ ነው ብዬ አልተናገርኩትም በጊዜው።
እና ተለያያችሁ?
አዎ ተለያይተናል።
ምን እንደሆንሽ እንኳን ሳያቅ እንደተፋቀራችሁ ነው የተለያያችሁት?
አዎ፣ ምን እንደሆንኩኝ አልነገርኩትም። እሱ ደግሞ ለራሱ ህይወት challenge ነበረ። አሁን እኔ ሶስተኛ እያለሁ ነው የተመረቀው እና በሚፈልገው አሁን ተማሪ ሆነሽ expect የምታደርጊው ነገር አለ፣ ወጥተሽ ደግሞ የሚቆይሽ ነገር አለ እና በሱ ነገርም challenge ነበረው ለሱ እና የራሱ challenge ም አለ። እኔ ምን እንደሆንኩኝ አያውቅም። ለምንድን ነው እንደዛ መሆኑ አያውቅም። እኔ አልፈርድበትም። አሁን ሁኜ ስገባኝ አልፈርድበትም። በጊዜው ግን ያው መናገር ነበረብኝ፣ ግን አቅሙም ብርታቱም አልነበረኝም። እንዲሁኝ ነው ለራሱ የሚመጣ reaction ዝም ብዬ ሳስበው በቃ ያስፈራኛል። ለራሴ አልተናገርኩትም።
እንግዲህ የስነ ልቦና ድጋፍ እንደምትፈልጊም ነግረሽኛል እና በተለይ ብለሽ ትዕግስት ዋልተንጉስን ስትይኝ ነበረ። እስቲ መልእክት አስተላልፊላት።
አዎ፣ ከሚገርምሽ እዚህ አዲስ አበባ ከመጣ በኋላ አያለው ዩቲዩቦች ምናምን እና ትዕግስት ዋልተንጉስ ኢቢኤስ ነው ማውቃት እና የሆነች ልጅ ነበር ያቀረበቻት፣ ኢቢኤስ ነው የቀረበች መሰለኝ። እሷ እንደኔ sexual abuse አይደለም የደረሰባት፣ ግን የልጅነት የሆነ ጠባሳ አላት። የሆነ ጊዜ መጥቶ እንትን አላት ማለት ነው፣ ረበሻት። ከዛ እሷ የኔ ታሪክ በደንብ ነው ያስታዋሰችኝ እና በደንብ ነው ማደንቃት። እዚህ አንቺ ጋር ስትቀርብም እከታተላታለሁ። LinkedIn ፈልጊያት ነበር አላገኘ አጋጣሚ የእሷ account እንትን ነው paid ስለሆነ direct message መላክ አልቻልኩም። እሱ ጋር ፈልጊያት ነበር እና አንቺ እንድታገናኝ እፈልጋለሁ። በእርግጠኝነትም ቁስሌ ታክመኛለች ብዬ አምናለሁ።
ትልቁ ነገር ለመዳን መፈለግ ነው። ረጅሙን መንገድ አንቺ መተሽዋል። የስነ ልቦና ባለሙያዎች በአንቺ ሕይወት ውስጥ ትልቅ ሚና ይኖራቸዋል። የልጅነት ጠባሳሽን ለማከም ማለት ነው። ግን እንዳልሽው ቤተሰብ ማስተዋል የሚገባው ከኔ ሕይወት ቢማር ያልሻቸው ነገሮች አሉ። ማንም ሰው ባሳየሽው የባህሪ ለውጥም ይሁን በሌላ ነገር ምን ገጠማት ብሎ ስላንቺ ሕይወት የጠየቀ የለም አይደል? በዛ ሰዓት?
ማንም የጠየቀ ሰው የለም። ለራሱ ቤት ባስታውሳለሁ ነጫጫ ነበርኩኝ እና ጎረቤቴ ስለነበረ ሰው አሁን ለምሳሌ መልእክት ትላኪያለሽ አይደል? ወደ ሌላ አሁን በሱ ቀጥታ መንገድ ነው፣ ቀጥታ መንገድ መሄድ እየቻልኩኝ በዛ ዙሬ ነው የምመጣ። ግን በዛ ዙሬ ስትቆይ ምን ሆነሽ ነው የቆየሽው ምናምን ትባያለሽ።
ባጎትሽ በር መሄድ ስለማትፈልጊ ነው አንቺ መንገድ ቀይረሽ የምትሄጂው።
ካገኘሁትም ይዘኛል ከሆነ ካገኘኝ ብቻዬን ካገኘኝ ይዘኛል፣ አስገድዶ ይስመኛል ምናምን እና በሱ መንገድ መሄድ አልችልም ነበር ለብዙ ጊዜ ማለት ነው። እና ሁሌ ወላጆች ለልጆቻቸው care ማድረግ አለባቸው። አሁን ልጅ ስታሳድጊ አሁን እኔ አሁን ሲገባኝ ብዙ ነገር ነው invest የምናደርገው ብዙ ነገር፣ ግን ትኩረት ካለመስጠት ደግሞ ልጆቻችን ያልሆነ ቦታ ሊወድቁ ይችላሉ። አሁን እግዚአብሔር ይመስገን ቶሎ ስለወጣሁን ከዛ ቦታ እንደገና ደግሞ እዛ የብቻዬን ጊዜም ስለነበረኝ ለብቻዬ ጊዜ ሳስብም እግዚአብሔር ወደ ሌላ ነገር አልመራኝም። ብዙ ጊዜ ቤተክርስቲያን ነበር የሚሄደው ማልቀስ ካለብኝም ማውራት ካለብኝም ለምን ማለት ካለብኝም እንጂ ድብርቱኝ ነበር። Especially high school እያለሁ በጣም አስታውሳለሁ። መጥፎ ጊዜ ነበር ለእኔ። እና ሁል ጊዜ ወላጆች ለልጆቻቸው የሆነ ነገር ሲያሳዩ ከመቆጣት ይልቅ ከመንጫጫት ይልቅ ምንድን ነው የሆንከው፣ ምንድን ነው የተፈጠረው ብለው በሰከነ መንፈስ ቢመክሯቸው ጥሩ ነው፣ ቢያዋራቸው በጣም ጥሩ ነው ብዬ አስባለሁ።
ብዙ ጊዜ እንግዲህ በተለይ የኮቪድ ወረርሽኝ በሀገራችን በመጣ ጊዜ አንድ የገለጠው እውነት ልጆች በቅርብ ቤተሰቦቻቸው ጭምር የመደፈር አደጋ እንደሚደርስባቸው ጥናቶችን አሳይቶ ነበረ። በተለይ በኮቪድ ምክንያት ከትምህርት ገበታቸው ርቀው ከቤት የዋሉ፣ ትምህርት ምንም ተዘግቶ ስለነበር በዛ ሰዓት የመደፈር ጥቃት በጣም ቁጥሩ ጨምሮ ነበር እና ደፋሪዎቹ ደግሞ የቅርብ ቤተሰብ የሚባሉ እንደሆኑ ጥናቶች አሳይተው ትልቅ የግንዛቤ ማስጨበጫ ስራዎች ሲሰሩ እንደነበርና እነኚህ ወንጀለኞች ለፍርድ መቅረብ አለባቸው በሚል ትልቅ ነገር ሲሰራ ነበረ። ግን ይህንን ነገር ያደረጉ ሰዎች አልተቀጡም። ምናልባት አንቺ ከዛ አካባቢ ለቀሽ ከወጣሽ በኋላ ያ ሰው ሌሎች ሕፃናትንም ተመሳሳይ ድርጊት ፈጽሞ ሊሆን ይችላል። ምክንያቱም ማንም ወንጀለኛ ነህ አላለው፣ ማንም አልጠየቀውም። አንቺን ያንን ካደረገ በኋላም በድጋሚ በዛ አካባቢ ስታልፊ ካገኘሽ አሁንም ሙከራ ያደርግ ነበረ። ይሄ ነገር አያሳስብሽም?
ያሳስበኛል። እና ከሚገርምሽ መሲ አንድ ጊዜ አሁን ከቤት ትምህርት ቤት ሩቅ ነው። የገጠር ልጆች ሁሉ እንደዛ ነው የተማሩት። የ30 ደቂቃ በልጅ እግር ያው 30 ደቂቃ፣ አሁን ሲሄድ እንኳን አንድ ሰዓት ነው። እና አንድ ጊዜ ትምህርት ቤት ስንሄድ ለአራት ልጆች ለይቶ ከረሜላ ገዛለን። ብዙ ብዙ ሴት ልጆች ነበርን። አዎ፣ እሱ ሰውዬው ራሱ ለአራት ልጆች ለይቶ ከረሜላ ገዛለን። እኔ እና ሶስት ልጆች። በጊዜው አልገባኝም። ለምንድን ነው ሌሎች ያልገዛላቸው ብዬ አስቤያለሁ። ከዛ በተጨማሪ ደግሞ ከግቢ ሲሄድ መስማት ማትችል ልጅ አለች፣ እኛ ጎረቤት ማለት ነው። መስማት ነው አይደል? ነው መስማት ማትሰማለች፣ መናገር ነው ማትችለው እንጂ ስትናገራት ስትጠሪያት ምናምን እንትን ትላለች።
ትሰማለች፣ ግን መናገር አትችልም።
እና ከሱ ጋር አንድ ጊዜ ሰውየው መጥቶ እነሱ ቤት እንትን አለ ማለት ነው። ምን ነበር ልጃችሁ እንዲህ ነው በድንጋይ ወረወረችብኝ ምናምን ብሎ ተናገረ። ከዛ አንድ አጋጣሚ ነው የሰማው ጎረቤቴ ስለሆነች ማለት ነው። ምንድን ነው የሆነችው ብዬ ስጠይቅ አትቀርበውም፣ በጣም እሱ ካየች በጣም ነው የምትሮጠው፣ እንደገና በድንጋይ ነው የምትሰብረው። እሱ ደግሞ እንዲህ እያደረገችን ብሎ እየተናገረ ነው አለችኝ፣ ታናሽ እህቴ ማለት ነው። የሰውዬው እስካሁን እንደዛ እየሰራ ነው ብዬ ነው ያሰብኩት።
አንቺ በቃ ምክንያቱ እቺ ልጅ መናገር ስለማትችል ቢያንስ ግን እሱን ለመከላከል ያላትን አማራጭ እየተጠቀመች ነው ማለት ነው።
በትክክል እኔ እሱ ነው የገባኝ።
ልጅቷ አውቃታለሁ፣ ጎረቤቴ ናት። ትንሽም ስለሆነች በደንብ ነው የማውቃት። አብረን ፍየል እንጠብቃለን። አሁን ትልቅ ሁኜ እኔም ቤት ሲሄድ ፍየል ነው የምጠብቀው፣ ሌላ አልሰራም። እና እዛ ደግሞ ከልጆች ጋር ነው የምትውይው እና አገኛታለሁ። ስርዓት ያላት ልጅ ናት። ለማንም ሰው የምትመታ መናገር ነው የማትችለው እንጂ እንደውም እኔ በጣም ነው የምትገርመኝ ልጅ ሆና እኔ በደንብ የሚገባኝ ትምህርት ካልሄድኩ ብላ ታለቅስ ነበር። ፈጣን ናት ልጅቷ፣ መናገር ስለማትችል ምናምን ግን ምን ትሆኛለች ምናምን ብለው አስቀሯት እንጂ በጣም ፈጣን ናት ልጇ። የአእምሮ ችግር ምናምን የለባትም። እንደገና ስራ ሙሉ ስራ ራሷ ነው የምትሰራ። ውሃ መምጣት፣ እንጨት መልቀም፣ ፍየል መጠበቅ፣ እንጃ ወጥ ምናምን ትሰራለች ወይ አላውቅም፣ ቤታችን ብዙ ስላልገባ እንጂ። እሱ ግን እሷ ማትናገር ይቅርና እኔ የምናገረው እኮ እንዴት pretend እያደረገ እንደሆነ እኮ እያየሁት ነው። እና እስካሁን እያደረገ ነው፣ በእርግጠኝነት ያደርጋል፣ አይተውም ብዬ አስባለሁ።
እንዲህ አይነት ሰዎች ተገቢውን ቅጣት ካላገኙ መድገማቸው ማድረጋቸው አይቀርም የሚል ስጋቱም ስላለኝ ነው አያሳስብሽም ወይ ያልኩሽ። አንቺ ግን ከዓመታት በኋላ ይሄ ነገር አሁንም መልሶ እየረበሸኝ ነው፣ ድጋፍ ያስፈልገኛል፣ ይሄ ታሪክ ደግሞ ሌሎችንም ሊያስተምር ይችላል ብለሽ ነው ሸገር ኢንፎ ሚዲያ ዝግጅት ክፍል የመጣሽው እና ትልቅ አክብሮት አለን። በእውነት በጣም ነው የማመሰግነው። ሰው ሁሉ ነገር ሞላልን ወይም አላት ብሎ የሚያስበው አሁን ያንቺ የእድሜ እኩዮችሽ፣ የስራ ባልደረቦችሽ ደስተኛ እንደሆንሽ ነው የሚያስቡት። ጥሩ ተከፋይ ነሽ፣ ጎበዝ ነሽ፣ በስራሽ በጣም ስኬታማ ነሽ።
አዎ፣ በጣም የሚገርምሽ እዚህ ጋር ለራሱ high school ስማርም ዩኒቨርሲቲ ስማርም አሁን ሰው ውስጥሽ ምን እንዳለ ምን እንዳሳለፍሽ ማንም ሰው አያውቅም። ሰው የሚያውቀው አንቺ ጎበዝ እንደሆንሽ successful እንደሆንሽ ምናምን ነው የሚያስበው እንጂ ከዛ በዘለለ ህይወትሽ ውስጥ ምን እንዳለ ማንም ሰው አያውቅም። እኔ የሚገጥመኝ የነበረው እሱ ነው። አሁን high school እንኳን ሁላችን ጎበዞች ነበርን። አጋጣሚ special ትምህርት ቤት ነው የተማርኩት። እዛ ጎበዞች ስለነበር እንደዛ የሚያስብል አልነበረውም። ዩኒቨርሲቲ ከገባሁ በኋላ ግን አሁን normal ነኝ፣ normal ነኝ። አንዳንድ ቀን normal በስነ ስርዓት የጠየቁኝ ነገር መልሳለው፣ በስነ ስርዓት አወራለሁ ከነሱ ጋር ምናምን። ይሄ እንደምንም እንደምንም ይሄ ካስታወስኩ ግን ዝም ነው የምለው፣ ዝም ነው የምለው። ማልቀስ ካለብኝም ወይም ቤተክርስቲያን ሄጄ ነው የማለቅሰው፣ ወይም ደግሞ ብቻዬን በመሆንበት ጊዜ ነው የማለቅሰው። እነሱ ይሄ የማሳልፈው ህይወት አያውቁም። ሌላ ነገር ነው የሚያስቡት፣ ኩራት። አሁን ለራሱ ስራ ሲይዝም እንደዛ ነው። አሁን አብረን የተማርን ዩኒቨርሲቲ ምናምን አለን እዚህ ጋር፣ እሷ እኮ አትጠይቀንም ኩራተኛ ናት እኮ ምናምን ዝም ማለትሽ ከራስሽ ጋር እየተታገልሽ እንደሆነ የሚረዳልሽ ሰው እኔ አላጋጠመኝም እስካሁን።
እውነት ነው እንግዲህ ከላይ ስለምናይ።
እሱ ሰው የሚያየው በቃ ጎበዝ እንደሆንክሽ ነው የሚያየው። የሆነ ውስጥሽ ምን እንዳለ አያውቅም እና ወይ ሌላ ስም ነው የሚሰጥሽ እንጂ የሚረዳሽ ሰው የለም።
እውነት ነው፣ የብዙዎች ታሪክ ይሆናል ብዬ ስላሰብኩም ነው ይሄንን ቆይታ የምናደርገውና እንግዲህ የስነ ልቦና ባለሙያዋ ትዕግስት ዋልተንጉስ ታገኝሻለች ብዬ አምናለሁኝ። በቢሯቸውም ብዙ ስራዎችን ይሰራሉና እንደ ትዕግስት ሁሉ በእንዲህ አይነት የሙያ ዘርፍ ላይ የተሰማሩ ለብዙዎች ያስፈልጋሉ። አሁን ደግመን ደጋግመን ትዕግስትን የምናነሳው በተለያየ social media ም በሌሎችም መንገዶች ትምህርት ስትሰጥ ስለምናያት በትክክልም ለውጥ ስለምታመጣ ነው። ምን ያህል የስራ ጫና እንዳለባት ባናቅም አሁንም መልሰን ወደ እሷ ነው አንቺንም እንግዲህ refer የምናደርገውና በስሯ በጣም የእሷ colleague ኦች ጥሩ የሚባሉ ባልደረቦችም እንዳሏትም በተደጋጋሚ ስለምትገልጽ በነፃ የሕክምናም እንደሚሰጡ አውቃለሁኝ ደንበል ላይ፣ እንዲሁም ደግሞ ቀጠሮ ተይዞም ማግኘት ትችያለሽ እና በእርግጠኝነት ይሄ ነገር መፍትሄ አገኘ ብለሽ ደስ ብሎሽ እንደምንገናኝ አምናለሁኝ።
እኔም ባለሙሉ ተስፋ ነኝ። እስቲ አመሰግናለሁ። ጥያቄ ተቀብለሽ ቢሮሽ ድረስ መጥቼ ስላስተናገድሽን በጣም አመሰግናለሁ መሲ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።